ጤና ይስጥልን የኔታ ቲዩብ ተከታታዮች፣ የጥቅምት 26 ዜናዎችን እናስደምጣችኋለን። አበይት ዜናዎቹን በቅድሚያ፣ የውቤ በረሃ ነዋሪዎች ጅቦች አስቸገሩን እያሉ ነው። ባለስልጣኑ በመድኃኒት ምግብ ቁጥጥር ላይ አመርቂ ስራ ከውኛለሁ ይላል። ከባህር ማዶ ደግሞ የኢየሱስ ክርስቶስ መካነ መቃብር በክፍለ ዘመኑ ለመጀመሪያ ጊዜ ሊከፈት ነው። ከዚህም በተጨማሪ የቤርሙዳን ትሪያንግል ሚስጥር እንደደረሱበት ተመራማሪዎች ገለጹ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ ዜና እንገባለን። ተሻገር ጣሰው ዜናዎችን አስደምጣችኋለሁ። መሀል አዲስ አበባ ከተማ ከሚገኘው ደጃች ውቤ ወይም ውቤ በረሃ ተብሎ በሚጠራው አካባቢ የሚኖሩ ነዋሪዎች የጅብ መንጋ እያስቸገረን ነው ሲሉ ተናገሩ። እነዚህ ቀደም ሲል ከፍተኛ አንድ፣ አሁን አራዳና የካ ክፍለ ከተማ በተካፈሉበት የከተማዋ ይዞታ ስር በሚገኘው አካባቢ ገና መጨለም እንደጀመረ የጅብ መንጋ ማየት እየተለመደ መምጣቱንና ይህም እያሳሰባቸው መሆኑን ስማቸው እንዳይገለጹ የፈለጉ ነዋሪዎች የሚመለከተው አካል ትኩረት እንዲሰጠው ሲሉ ችግራቸውን ገልጠዋል። በወረዳ 1 ቀበሌ 05 የሚኖሩት ነዋሪዎች ከምሽቱ 1 ሰዓት ጀምሮ አፍንጮ በር ከሚገኘው መስጊድ ጀርባ ካለው ረባዳና የቆሻሻ ማከማቻ ስፍራ የጅብ መንጋ እንደሚታይና ሰዓቱ ትንሽ ገፋ ሲልም ወደ ጎዳና በመውጣት ይታያሉ የሚሉት አቤት ባዮች፣ በዚህም የተነሳ ስራና ትምህርት አምሽቶ ለሚገባው የአካባቢው ነዋሪዎች ተጨማሪ ስጋት ሆኖበታል ይላሉ። ሌላ አስተያየት ሰጪ በበኩላቸው በልማት ስም ፈርሶ ባዶ ቦታ ተቀምጦ በቁጥቋጦ ከተዋጠው እሪ በከንቱ ባሻ ወልዴ ችሎት ጨምሮ እዚሁ ደጃች ውቤ በመሳሰሉ ቦታ ቀን ተደብቀው የሚውሉ ጅቦች ሲጨልም ምግባቸውን ፍለጋ ሳይሰማሩ እንደማይቀሩ ግምታቸውን አስቀምጠው ቶሎ ቶሎ የማይነሳው ነዋሪ ያለበት መንደር ቆሻሻም ለጅቦቹ አማራጭ የምግብ አቅርቦት ሳይሆን እንዳልቀረ ይገምታሉ። አንዲት የልጆች እናትም የጅቦቹን ጩኸትና ማስካካት ልጆቻችን እየለመዱት በመምጣታቸው ጅብ ማስፈራሪያነቱ አብቅቶለታል ሲሉ ችግሩን በመረረ ቀልድ አውዝተውት ገልጸዋል ሲል ጊዜ መጽሔት ገልጿል። ባለስልጣኑ በመድኃኒትና ምግብ ቁጥጥር ላይ አመርቂ ስራ ከውኛለሁ ይላል መረጃው የቁም ነገር መጽሔት ነው። በ2008 ዓ.ም. መጨረሻዎቹ ወራት ላይ እንጀራን ከባዕድ ነገሮች ጋር ቀላቅለው በማዘጋጀት ለህብረተሰቡ ጤና ስጋት ሆኗል የተባሉ ግለሰቦች በቁጥጥር ስር መዋላቸውን የቅርብ ጊዜ ትዝታ ነው። እነኚህና መሰል ቁጥጥሮችን በማድረግ ኃላፊነቴን በአግባቡ እየተወጣ ነው ያለው የኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ ባለስልጣን ባሳለፍነው ጥቅምት 18 ቀን ለመገናኛ ብዙሃን ባለሙያዎች ገልጿል። በአጠቃላይ 203,062 ቶን እንዲሁም 865 ሚሊዮን 882,093 ብር ከህገወጥ ምግቦችና መድኃኒቶች በማዳን 11 ሚሊዮን ህዝብ መታደግ ችለናል ብሏል ባለስልጣኑ። ህገወጥ የምግብና የመድኃኒት ዝውውር፣ የጤና ባለሙያዎች ሙያዊ ብቃትና ስነ ምግባር ማረጋገጥ፣ የገበያ ፍቃድ በአግባቡ መስጠትና የድህረ ፍቃድ ኢንስፔክሽን ማካሄድ በ2008 የበጀት ዓመት ያሳካሁት ነው ይላል። አሁን ግን ብዙ መስራት ይጠበቅብኛል ብሏል ባለስልጣን መስሪያ ቤቱ። ለህግ የቀረቡ ህገወጥ የፍርድ ሁኔታ ለህብረተሰቡ ግልጽ የማይደረገው ለምንድን ነው ተብሎ በመገናኛ ብዙሃን ባለሙያዎች ለቀረበው ጥያቄ የህግ አስፈጻሚ አካላት ላይ ከፍተኛ ችግር አለ። ህገወጥ ለፍርድ ሳይቀርቡ በጉቦ ነፃ ይወጣሉ። ችግሩን እስከ ወዲያኛው ለመቅረፍ መመሪያዎችን እያደስን ነው ሲሉ የባለስልጣኑ ኃላፊዎች ምላሽ ሰጥተዋል። ተጨማሪ ምግቦች በዩኒቨርሲቲዎችና በሌሎች የትምህርት ተቋማት እንደ ጉድ ይቸበቸባል። ይህንንስ እንዴት ታዩታላችሁ ስትል ቁም ነገር ጋዜጣ ለጠየቀችው ጥያቄ ተጨማሪ ምግቦች ያለ ሐኪም ፍቃድ ከተወሰዱ በጤና ችግር ስለሚፈጠሩ ቁጥጥሩ ማጥበቅ ያስፈልገናል። በሰጣችሁኝም መረጃ ተመስርተን ቁጥጥራችንን እናጠናክራለን ብለዋል። የሕፃናት ምግብን በተመለከተ የሚተላለፉ ማስታወቂያዎች፣ በአልኮልና ቢራ መጠጦች ላይ የሚለጠፉ የማሳሰቢያ መልእክቶች፣ የምግብ ተዋጽኦዎች የመጠቀሚያ ጊዜን በተመለከተ በያዝነው ዓመት ቁጥጥሬን አጠናክሬ እሰራለሁ፣ አብራችሁኝ ስሩም ብሏል ባለስልጣን መስሪያ ቤቱ። ወደ ውጭ ዜና ስናልፍ የቤርሙዳ ትሪያንግል ሚስጥር እንደደረሱበት ተመራማሪዎችን ተናገሩ። በአትላንቲክ ውቅያኖስ በተለምዶ ቤርሙዳ ትሪያንግል ተብሎ የሚጠራው አካባቢ ሚስጥር በመጨረሻም እንደደረሱበት የዘርፉ ተመራማሪዎች ተናገሩ። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖስ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦች፣ የጦር ጄቶችና ሌሎች ቁሳቁሶች ውጦ በማስቀረት ዱካቸውን አጥፍቶም ለአርጂ እንኳን ወሬው ሳይደርስ እስካሁን ሲያነጋግር የቆየ ሚስጥር ነበረ። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩን ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ላይ በነስቀልናል ሲሉ ተናግረዋል። እንደ ተመራማሪዎቹም ከሀገረ ብሪታንያ አቅራቢያ በሰሜን ባህር ላይ ስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግል ሚስጥር መፍታት መቻላቸውን ይፋ አድርገዋል። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚፈልቅ ከሳተላይት ከተገኘ መረጃ ለማወቅ መቻላቸውን ይናገራሉ ተመራማሪዎቹም። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖሱ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎቹ ያረጋገጡት። በዚህ ምክንያት ታዲያም ተመራማሪዎቹ ይህን ግዙፍ ኃይል የሚያመነጨው ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በቤርሙዳ ትሪያንግል ታሪክ በጉልህ የሚነሳው እንደ ኤሮፓ ዘመን አቆጣጠር 1945 አምስት የአሜሪካ የጦር መርከቦችና ሶስት የንፋስ አዳን አውሮፕላኖች ደብዛቸው መጥፋት መሆኑን የታሪክ ድርሳናት ያውሳሉ ይላል ምንጭ ዴሊ ስታር። የኢየሱስ ክርስቶስ መካነ መቃብር በክፍለ ዘመኑ ለመጀመሪያ ጊዜ ሊከፈት መሆኑ ተነገረም። የፈረንሳይ የወሬ ምንጭ አጃንስ ፍራንስ ፕሬስ ከወደ ኢየሩሳሌም ያስነበበው ዜና በቅድስቲቱ ሀገር ኢየሩሳሌም የሚገኘው በድንጋይ የተዋቀረውና ቢያንስ ለሁለት ክፍለ ዘመን ክርስቲያኖች የኢየሱስ ክርስቶስ መካነ መቃብርን በውስጡ ይዟል ብለው የሚያምኑበትን ቤተ ክርስቲያን ለጎብኚዎች በሚሆን መልኩ ታድሶ ክፍት ሊሆን ነው ተብሏል። በመልሶ ግንባታ የሚከናወነው እድሳት ከ1810 እንደ ኤሮፓ ዘመን አቆጣጠር ወዲህ የተደረገ የመጀመሪያው እድሳት ይሆናል ነው የሚለው ዘገባው። በ1810 እንደ ኤሮፓ ዘመን አቆጣጠር በእድሳቱ የተከናወኑት የእብነበረድ ንጣፎችም በአሁኑ እድሳት ይወገዳሉ ነው የተባለው። ለእድሳቱም ከ3 ቀናት ያልበለጠ የአርኪኦሎጂ ዳሰሳ ተካሂዷል። የቅርስ ተንከባካቢዎችም እንዳሉትም የግሪክ የሥነ መቃብር ጠበብት እድሳቱን ይጠበቡበታል ነው የተባለው። ይህ ቅዱስ ስፍራ ከ19ኛው ክፍለ ዘመን ጀምሮ ከተለያዩ ዓለማት በሚመጡ ቱሪስቶችና መንፈሳዊ ተጓዦች ትኩረት ስቦ ቆይቷል። ከያዝነው ዓመት አስቀድሞ አንዳንድ እድሳቶች መጀመራቸውን የገለጹት ባለሙያዎቹ ከመልሶ ግንባታው በኋላም በጌጥ እንዲንቆጠቆጥ ተደርጎም የኢየሩሳሌም ጥንታዊ ከተማ ገጽታን እንዲይዝ ይደረጋል ብለዋል። ታዲያም የዚህ ፕሮጀክት ህልውና የክርስትና እምነት ተከታዮችን ስምምነት ብሎ የቤተ ክርስቲያኖቱን አዎንታዊ ምላሽ ይጠይቃል። ሆኖም እድሳቱ ያለ አንዳች ችግር ከቀጠለም በፈረንጆች ማርች 2017 የትንሣኤ በዓልን አስታኮ እንደሚጠናቀቅ ይጠበቃል ነው የተባለው።